አላችሁ ተመልካቾቻችን። ከዚህ በፊት introductory remark አይተናል። MVC ን በአጭሩ የተወሰነ ነገር አሳይቻችኋለሁ። ከዛ በተጨማሪ የምንጠቀመው tool Visual Studio እንደሆነ፣ የምንጠቀመው engine Razor engine እንደሆነ፣ የት ሄዳችሁ download ማድረግ እንደምትችሉ፣ እንዴት Visual Studio ን ማስጀመር እንደምትችሉ አሳይቻችኋለሁ። ወደፊት ብዙ ፕሮጀክቶችን ስለምንሰራ every time ፕሮጀክት ስንሰራ እንደ አዲስ ፕሮጀክት ስለሆነ create የምናደርገው ያንን አንድ በአንድ እያየን እንመጣለን። ከዛ በፊት ግን ዛሬ MVC design pattern ን explain አደርግላችኋለሁ። መጀመሪያ design pattern ምን ማለት ነው የሚለውን እንምጣ። Design pattern ማለት አንደኛ ሁለት word ያለው ነው። አንደኛ ዲዛይን የሚል አለ፣ ሁለተኛ ደግሞ pattern የሚል አለ። ለምሳሌ እንበልና አንድ አበበ የሚባል ሰው የሚሰራው የልብስ structure እንደዚህ ቢመስል ማለት ነው። ይሄ ሱሪ ነው ብንለውና ይህንን ሱሪ ልክ እንደዚህ አድርጎ የሚሰራ ከሆነ ይሄ የእሱ pattern ኑ ነው ማለት ነው። ሁልጊዜ ይህንን አይነት የሚሰራ ከሆነ እና በጣም የሚያዋጣው ከሆነ ይህንን ተጠቅሞ ሌላ ሰው እዚህ ጋር ልብስ ስፌት የሚከፍት ሰው ይህንኑ adapt ማድረግ ይችላል ማለት ነው። ይህንን ዲዛይን ተጠቅሞ ማለት ነው። Pattern ኑም ደግሞ the same ማለት ነው። ለምሳሌ እዚህ ጋር እንደዚህ ሰፋ ያለ ነው፣ እዚህ ጋር ደግሞ zigzag አለው። ስለዚህ ይህን የሚመስል ሱሪ ይሰፋል ማለት ነው፣ ያዋጣል ብሎ ከታሰበ ማለት ነው። ስለዚህ ብዙ developer ኦች፣ ብዙ አርኪቴክቶች የሚጠቀሙበት best practice design pattern ይባላል። ከነዚህ design pattern ኦች ውስጥ አንደኛው model view control የሚባለው design pattern ነው። ሶስት part አለው። ሞዴል አለው፣ view አለው፣ control አለው። ባለፈው እንደነገርኳችሁ ሞዴል የሚባለው ሞዴሎችን ሰብስቦ የያዘልን ማለት ነው። ለምሳሌ አሁን እንበልና የተማሪዎችን record የሚያሳይ አንድ website መስራት ብንፈልግ ይሄ የተማሪን record ነው የሚያሳየው፣ student ብንለው ማለት ነው። ሌላው ደግሞ record ደግሞ ምናልባትም እዚህ ጋር መጥቼ የ course record የሚያሳይ ደግሞ አንድ ብፈልግ ይሄ የኮርስ ይባላል። ሶስተኛው ደግሞ እዚህ ጋር እንምጣና instructor የሚባል አንድ record የሚያሳይን website ብንፈልግ ይሄ instructor ን የሚይዝ website develop አደረግን እንላለን ማለት ነው። Therefore instructor አለን፣ student አለን፣ እንደገና ደግሞ ኮርስ አለን ማለት ነው። We have three different environments ማለት three different components ማለት ነው። እነዚህ ሶስቱም component ኦች instructor ኡን በተመለከተ information ይይዛል። Student ን ደግሞ በተመለከተ student ID፣ first name፣ last name ይይዛል። ኮርስን በተመለከተ ደግሞ course title፣ course name እንደሚባሉትን ነገሮች ይይዝልናል ማለት ነው። ስለዚህ ይሄ information የአንድን ነገር component የያዘልን information model ይባላል ማለት ነው። ስለዚህ የ student model ምንድን ነው ብንባል first name፣ last name፣ age፣ student ID የሚባለው ነው። የ instructor ደግሞ ብንባል እንደዛው ማለት ነው። Instructor ID፣ instructor name እያልን ማለት ነው። ኮርሶችን በተመለከተ ደግሞ ይሄ ሞዴል ይባላል ማለት ነው። እነዚህ አሁን ሞዴሎች ናቸው። ተመልከቱ። እነዚህ ሞዴሎች የምንጽፍበት ይሄ ሞዴል ይባላል። ሞዴል ዋናው ጠቀሜታው ስለዚህ ምንድን ነው ማለት ነው? Data ዎችን manage ያደርግልናል ማለት ነው። Business logic ን ለምሳሌ አሁን እንበልና ተማሪን እየጠየቅነው የ instructor ን data አይመልስልንም። ስለዚህ ያንን ሞዴል ያንን logic manage ያደርግልናል ማለት ነው። Therefore model የሚባለው ምን ምንን ይይዛል ማለት ነው? Data ን manage ያደርግልን፣ business logic ን ይይዝልናል ማለት ነው። ስለዚህ business logic የሚሰራ data ችንን manage የሚያደርግልን ሞዴል ይባላል ማለት ነው። Okay፣ ከዛ ቀጥሎ ደግሞ ያለው ምንድን ነው? View ነው። View ላይ ፊት ለፊት ሰው የሚያየው ማለት ነው። Front end ኡ ማለት ነው። አሁን እንበልና አንዳንድ ጊዜ አይታችሁ ከሆነ ለምሳሌ አሁን እንበልና ቤት ውስጥ ብንመጣ ማለት ነው። ቤት ውስጥ ምግብ የሚቀርብበት ጠረጴዛ አለ። ተመልከቱ። ምግብ ነው የሚቀርብበት፣ ምግብ የሚታይበት ማለት ነው። ይሄ view ይባላል። ምግቡ ተሰርቶ የሚቀመጥበት ወይም ደግሞ የተቀመጠበት ቦታ ደግሞ ሞዴል ይባላል ማለት ነው። አያችሁ፣ እዚህ የተቀመጡ ምግቦች በጣም ብዛት ሊኖራቸው ይችላል። እኛ ግን ከነዚህ የምንፈልገውን ብቻ መርጠን ነው የምናየው ወይም የምንመገበው ማለት ነው። ስለዚህ ይሄ table view እየተባለ ይጠራል። ሁሉንም ምግቦች የያዘልን ደግሞ ይሄ ሞዴል ይባላል ማለት ነው። ምግቡን ማምጣት፣ ምግቡን መመለስ፣ ምግቡን select ማድረግ እንዲህ እንዲህ አይነቱ ነገር ደግሞ ምን እየተባለ ይጠራል ማለት ነው? Control ይባላል። ይሄ control ይባላል ማለት ነው። Therefore view ምንድን ነው የሚያደርግልን? ለማየት ይጠቅመናል። Front end ነው። ስለዚህ alternate view engine ኦች አሉን። ከነዚህ engine ኦች ውስጥ አንደኛው የምንጠቀመው Razor ነው ብያችኋለሁ። Razor view engine ነው። ወደ control ስንመጣ ምን ያደርጋል? Manage request from the view። ተመልከቱ። ከዚህ ከ view request manage ያደርጋል። ምንድን ነው የምትፈልጉት? ለምሳሌ አሁን እኔ ሻይ እፈልጋለሁ ስል automatically ሻይ ይመጣልኛል። ያ ማለት ምን ማለት ነው? Request ይቀበላል ማለት ነው። አሁን ሻይ እፈልጋለሁ ስለው ለ controller ኡ፣ controller ኡ ሂዶ okay ሞዴሉ ጋር ይመጣና ሻይ አለ ወይ ብሎ check ያደርጋል ማለት ነው። ካለው ምን ያደርጋል? ይመልስለታል። ይህ መመለስ ደግሞ response ይባላል ማለት ነው። Therefore controller ምንድን ነው የሚሰራው? Request manage ያደርጋል from the view፣ response ኡን ደግሞ ከሞዴል ይመልሳል ማለት ነው። Simple። ስለዚህ view ማያ ነው። Control በ view እና በሞዴል መካከል ያለ bridge ነው ማለት ነው። ሞዴል የሚባለው ደግሞ data ን manage የሚያደርግልን business logic ኡን የሚይዝልን ማለት ነው። ለምሳሌ አሁን እኔ አሁን አንድ website ሰርቼ user ID እና password ያለው፣ ከዛ እዚህ ጋር password አለኝ። User ID እና password ኡን እዚህ ጋር provide ካደረግኩ በኋላ እዚህ ጋር submit የሚባል button ቢኖረኝ ልክ login የሚባለውን ወይም submit የሚባለውን button ስነካው submit አድርጓል user name፣ first name እና last name ያለውን ብዬ ለ control ነግረዋለሁ። Control እዚህ ጋር ሞዴሉ ላይ ይመጣና ይሄ user ID እና first name አለ ወይ፣ ማነው user ID እና password አለ ወይ ብሎ ሞዴሉን ይጠይቃል። ሞዴሉ ከሌለው ነው የለኝም ይለዋል። ስለዚህ አለኝ የለኝም ብሎ መወሰኑ business logic ይባላል ማለት ነው። አያችሁ፣ logical ነው። ከዛስ ካለ አለ ይሄ user ይለውና ለ control ኡ ይነግረዋል። Control ኡ ምን ያደርጋል? Okay፣ ይሄ user አለ፣ ስለዚህ ይህንን ያለውን login page ኡን ወደ የምንመልሰው ይለዋል ማለት ነው። ወደ ሌላ page መልሰው ብሎ ይነግረዋል ማለት ነው። ይሄ የ model view control design pattern ነው ማለት ነው። ይሄ ነው እንግዲህ በአጠቃላይ MVC design pattern እየተባለ የሚጠራው ማለት ነው። MVC design pattern ይሄ ነው። ስለዚህ front end ን manage የሚያደርግልን view ይባላል። Control ምንድነው የሚያደርገው? Request ከ view ይቀበልና ወደ ሞዴል ይልካል። ከሞዴሉ ደግሞ ይሄን በጣም መጠንቀቅ ያለባችሁ ብዙ ጊዜ controller ኡ ላይ business logic እንጽፋለን። That's completely wrong። መጻፍ የለብንም። It should be separated። ሞዴሉ የሚሰራው business logic ነው ካልን ሁልጊዜ business logic ኡን መጨረስ ያለብን ሞዴሉ ላይ ነው ማለት ነው። Controller ኡ የሚሰራው bridge ነው ካልን we have to do that way ማለት ነው። ስለዚህ እንደዚህ የምንሰራ ከሆነ ይሄ MVC ወይም model view control design pattern እየተባለ ይጠራል ማለት ነው።